ምንድን ነው?
እንዲህ ይቻላል እንዴ?
እንዴት?
እንደዚህ ማማር ነው።
አልቀረብህም። ምንድን ነው ፍቅር አይገረሸብህ እንዴ?
ለምን አያገረሽብኝ? አቡጀዲ እንኳን ብትለብስ የሚያምርባትና እንደ ፀሐይ የምታበራ ሚስት እኮ ነች ያለች።
አልቀረብህም።
እኔ የምልሽ ለምን እንደውም ለዚች ቆንጅዬዋ ልጅ ቆንጅዬ ዘፈን አልዘፍንላት?
እሺ።
ዝግጁ ነሽ? አይኔማ አይፈልገው ካንቺ አልፎ ማየት፣ አካሌ አይታክተው አብሮሽ መቆየት፣ ውዴ ውዴ የኔው ነሽ፣ ስሜቴ ባይነ የሚገባሽ፣ ውዴ ውዴ የኔው ነሽ፣ ጨዋታ ባይነ የሚገባሽ። በጣም አፈቅርሻለሁ።
እኔም በጣም ነው የማፈቅርህ።
እንዴ ምሩ፣ ምን ሆነሽ ነው?
ምንም።
ምን ማለት ነው? ምንም ማለት ነው? ባዶ መንገድ ላይ እኮ እያለቀስሽ ነው ያለሽው።
ምንም አልሆንኩም።
ለማየ እኮ ምግብ ገዝቼላት ነው።
አየህ አይደል ስራ።
ምን አጠፋሁ እናቴ?
ሚስት እኮ አለ። ለምንድን ነው ምግብ የምገዛው?
የጧቱን እኮ በልተን ስለጨረስን ነው ብዬ ነው።
እና ይሄ በእናትህ ምን አይነት ስም እንደሚያሰጠኝ አታውቅም?
እኔ አናግራታለሁ፣ በእሱ አታስቢ።
ናኦሚ፣ አንተ ሁሌ የምልህን ነገር አትሰማም። ቁጭ በይ ብቻ ነው የምትለኝ። አየህ ምን አይነት ችግር ውስጥ እንደገባ።
ታልቅሽ፣ እኔ ሁሉንም ነገር አስተካክላለሁ። እሺ?
በቃ አንተ ሄድክ።
ይቅርታሽ አስተካክላለሁ።
ምግብ ስበላ ጊዜ ነው ሰውነቴ እንዳለ ተቃጠለ። ጃኬቴን አውልቄ መጣሁ።
ሞቀሻ?
በጣም በስመ አብ። ቤታችሁ ደግሞ ይሞቃል። እውነት ልጄ ተባረክ። እውነት እንደዚህ አይነት ምግብ በልቼ አላውቅም። በጣም የሚጣፍጥ በላው። በጣም ከጥሩ ቤት ነው ያመጣው። እንዴ እየመረቅኩ እኮ ነው። አሜን አትልም እንዴ?
እማ ቆይ ከመቼ ጀምሮ ነው እና ምሩ ለየብቻ መርቀሽ የምታውቂው?
ከአሁን በፊትማ አንተ እየሰራ ብር እያመጣ እሷ ደግሞ በጉልበቷ እየሰራች ሁለታችሁንም ነበር የምመርቀው። አሁን ግን አንተ ነህ ሄደህ ያመጣኸው። እሷ ምን ቤት ነችና መርቃታለሁ።
ልክ ናት ናኦሚ። በቃ አትከራከራት። ሰው እኮ ያልዘራውን አያጭድም።
ይኸውልሽ ዘርተሽ ለማጨድ ለምና ምቹ የሆነ አፈር ሊኖር ይገባል። አይደለም እንዴ? እንዴ ተሳሳትኩ እንዴ? ምን ነው?
እማዬ? ከሁሉም በላይ አፈሩ ለመሆኑ ቢዘራበትም የማይበቅል ዘር አለ። ስለዚህ ዘሩ በደንብ መመረጥ አለበት።
ማለት?
ቡና ላፍላ እንዴ?
አያስፈልግም። ይልቅ ወደ ቤቴ ልሂድ። ልጄ ለምንድን ነው የጠራኸኝ?
ይኸውልሽ እማዬ፣ አንድ የምነግርሽ ነገር ነበር።
ምንድን ነው?
በእርግጥ ምሩም ከአንቺ እኩል ነው የምትሰማው።
ናኦሚ አታስጨንቀና። ምንድን ነው?
እማዬ፣ ምሩ፣ ይኸውላችሁ ይህን ነገር ስነግራችሁ እንዳትደነግጡና እንዳትጨነቁ እፈልጋለሁ። በቃ እግዚአብሔር ያለው ነገር ብቻ ነው እሺ የሚሆነው።
እንዴ ምንድን ነው? የተጎዳ ሰው አለ? ቆይ ምንድን ነው?
እማዬ ይኸውልሽ እንደዛ አይደለም፣ ተረጋጊ።
እና ንገረኛ። አፈር ስሆን ልጄ እባክህ ንገረኝ። አረ ምንድን ነው የሆንከው?
ሰሞኑን ከምሩዬ ጋር ልጅ ለመውለድ አስበን ሄደን ሐኪም ቤት ታይተን ነበር።
እና አብረን አይደል እንዴ ውጤት የሰማ ነው? ምን የተለየ ነገር ተባለ?
እና ምህሩ ምን?
እኔ እንዳትጨነቂ ብዬ ነበር ያልነገርኩሽ። ግን ይኸውልሽ እማዬ፣ እኔ መውለድ አልችልም፣ መሀን ነኝ።
ወይ ወይ አምላኬ፣ ምን ምኑ ልታሰማኝ ነው እዚህ ያቆየኸኝ እንዴ?
ምን እያልክ ነው ናኦሚ? የእኔ ውጤት እንዳይሆን።
አይ ይሄማ ሊሆን አይችልም። አንተማ ዘርህን ሳታስቀጥል እንደዚህ ልትሆን አትችልም። የእሷ ውጤት ነው የሚሆነው፣ የምህር ውጤት ነው የሚሆነው። እርግጠኛ ነኝ ተሳስተው ነው እንዴ።
እንዴማ ተረጋጊ እንጂ ምን እያልሽ ነው ያለሽው?
ናኦሚ ግን አውቀህ ነዋ። እየቀለድክ ከሆነ ይሄ ቀልድ አያስቅም። እሺ
እንዴ ምን ሆናችሁ ነው? ቆይ ይሄን ያህል በእንደዚህ አይነት ነገር የምቀልድ ነው እንዴ የሚመስላችሁ? እንዴ እኔ እኮ አይዞ ከጎንህ ነን የምትሉ ነበር የሚመስለኝ። ጭራሽ ቀልድ ነው ትሉኛላችሁ። በጣም ነው የማዝነው። እሺ
አይ ልጄ፣ ምን አይነት መከራ ውስጥ ነው የገባኸው?
ማሚ ተረጋጊ። ይሄ እውነት አይሆንም።
ዝም በይ አንቺ። ይሄ ሁሉ የአንቺ ውሸት ነው የሚሆነው።
እንዴት እኔ እንደዛ አደርጋለሁ?
አላቅም፣ ግን ማን ጋር እንደምሄድና እውነቱን ከማን እንደምጠይቅ እኔ ራሴ አውቃለሁ።
ቆይ ምን እየሆነ ነው ያለው? አምላኬ ወይ ሊያሳብዱኝ ነው እንዴ? እኔ ከዚህ በላይ ምንም ነገር መሸከም አልችልም። የራሴ ህመም ይበቃኛል።
ፍቅር እዚህ ነሽ እንዴ?
አዎ እንቅልፍ ከወሰደኝ ብዬ እኮ ጋደም አልኩኝ፣ ግን እንቅልፍ እምቢ አለኝ።
እንዴ ምን ነው እንቅልፍ እምቢ የሚለው እኮ ሀሳብ ሲበዛ ነው ትለኝ ነበር እናቴ።
አይ እና ሀሳብ ይጠፋል ብለን።
እሺ ምን እያሰብሽ ነው?
ምንም በቃ ምንም መፍትሄ መልስም ስለሌለው ነገር ነው እያሰብኩኝ የነበረው።
እንዴ ማለት?
ስለ ቤቲ ነው እያሰብኩ የነበረው።
ስለ ቤቲ?
አዎ እሷ ምን እንደምትሆን መጨረሻዋን እንዳሰብነው ቢሻላት ራሱ በሰላም የምትለቀን ይመስላል።
እኔ እንጃ፣ ግን አሁን ትንሽ ጊዜ አይደል የቀረን? እሷ መታገስ እኮ ያቅተንም።
ኪራ፣ እኔ ግን አቅቶኛል፣ ከምችለው በላይ ሆኖብኛል።
እሺ ቆይ እናቴ ምን እናድርግ?
አንድ ታሪክ ልንገርህማ።
እሺ።
በድሮ ጊዜ ነው አሉ እና ክረምት ገብቶ ወንዙ ሞላ። እናም እባቡ ሳይሻገር ነበር ወንዙ የሞላበት። ከዛ የሚሻገርበት ነገር እየፈለገ እያለ አንድ ሊሻገር ያለ ሰውዬ አየ። ከዛም ወደ እሱ ሰውዬ ጠጋ ብሎ አንተ ሰውዬ እንዴት ነህ? ይህን ወንዝ አሻግረኝ አለው።
እንዴ እባቡ ነው ሰውዬው እንደዛ ያለው?
ታዲያ ሰውየውም ቀልደኛ ነበርና ያሻገርኩበትን ምን ትከፍለኛለህ አለው። እባቡም የመርዛችንን መሻሪያ እጽዋት አሳይሃለሁ አለው። ከዛ ሰውየውም ይህንን እጽዋት ለማየት ጓጉቶ እሺ እንዴት ላሻግርህ አለው።
እሺ።
እባቡም ውሃው እንዳይነካኝ ጭንቅላት ላይ እንደ ፎጣ ልጠምጠም አለው። ሰውየውም ምን ገዶኝ እሺ ብሎ ጭንቅላቱ ላይ እንደ ፎጣ ጠምጥሞ አሻገረው። ከዛ ግን ቃሉን አጠፈ።
ሰውየውን?
አይደለም እባቡ ነው። የሰውየው ጭንቅላት ምቹ ሆኖ ስላገኘው አልወርድም አለው። ከዛ ግራ የገባው ሰውዬ ወደ ጦጢት ጋር ሽምግልና ይዞት ሄደ።
እኔ በሆን ግን ቀጥቅጬ ገለው ነበር።
ለሁሉም ነገር ጉልበት መፍትሄ አይሆንም። ብልሃት ያልታከለበት ጉልበት ትርፉ ድካም እንጂ ምንም መፍትሄ አይሆንም።
እሺ ከዛ ምን ሆነ?
ጦጢት በሁለቱም በኩል ያለውን ክርክር ሰምታ እባቡ ቃሉን እንደሻረ ገባትና አንድ መፍትሄ ዘየደች።
ምን?
ከዛ ጦጢትም እባቡ የሰውየው ጭንቅላት ላይ ስለሆነ ቀረብ ብሎ እየታየኝ አይደለም፣ በእኩልነት ፍርድ እንድሰጣችሁ ውረድና ልይህ አለችው። ከዛ እባቡም ከእንስሳት ወገን ስለሆነች ለእኔ ታደላለች ብሎ በማሰብ ሳያመነታ ወረደ። ታዲያ ጦጢት ምን አለች? ሰውየውን የያዘውን ዱላ እያሳየችው ያው ሜዳውን ፈረሱም ያንተ ነው አለችው። ሰውየው ወዲያውን ጊዜውን ሳያባክን እባቡን በያዘው ዱላ ቀጥቅጦ ገደለው።
ከመጀመሪያውም እኮ ማድረግ ይችል ነበር።
አትሳሳት። እባቡ ራሱ ላይ እያለ ቢመታው ኖሮ ትርፉ መነደፍና መፈንከት ነበር የሚሆነው። ችግርን መሬት ላይ ከጣልነው በኋላ መልሰን ካነሳነው ትልቅ ዋጋ ነው የሚያስከፍለን።
ይህንንም አባትሽ ነው የነገሩሽ?
አዎ፣ አባቴ ብዙ የህይወት ስንቆችን በተረት ይነግረኝ ነበረ። ኪራዬ።
ወይ?
አባቴ ናፈቀኝ።
ነገሮች ይስተካከሉና ሄደን እናያቸዋለን። እሺ፣ አሁን ግን በቃ ተቃቅፈን ለጥ እንበል።
እነሆ ታላቅ የምስራች።